ورحمة الله وبركاته ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላም ጤና እያልኩኝ ዛሬ የመጣሁት እንግዲህ ከርዕሱ ላይ እንዳያችሁት እጅግ በጣም ደስ በሚል መረጃ ነው። ሁላችሁም እስከ መጨረሻው ድረስ እንድታዳምጡ ጋበዝኳችሁ። በዱባይ ወይም በዩናይትድ አረብ ኤሚሬት ያላችሁ በሙሉ ወደ ዩናይትድ አረብ ኢሚራት መግባት ለምትፈልጉ እንዲሁም መውጣት ለምትፈልጉ መደበኛ በረራ ተጀምሯል ማለት ነው። እጅግ በጣም ደስ ይላል። ሁላችሁም ደስተኛ እንደምትሆኑ ባለሙሉ ተስፋ ነኝ። መረጃውን እስከ መጨረሻው ሰምታችሁ የሚመለከታቸውና ብዙ የተቸገሩ ወገኖቻችን ስላሉ መልእክቱን አድምጠው ራሳቸውን እንዳዘጋጁ፣ ወደ ሀገር መግባት የሚፈልጉ ራሳቸውን እንዳዘጋጁና ቅድመ ዝግጅት እንዲያደርጉ ሁላችሁም የበኩላችሁ እንድትወጡ ጋብዛችኋለሁኝ። በጣም ደስ ይላል። በጣም ደስ ብሎኛል። እናንተም ደስተኛ እንደምትሆኑ ምንም ጥርጥር የለኝም ማለት ነው። አሁን ወደ ዱባይ መግባት ለምትፈልጉና እንዲሁም ከዱባይ ወይም ከዩናይትድ አረብ ኤሚሬት መውጣት ለምትፈልጉ ሙሉ መረጃዎችን የማካፍላችሁ ይሆናል ማለት ነው። ከዛ በፊት ግን የምነግራችሁ ነገር ምንድን ነው? ከዱባይ መውጣት ለምትፈልጉ ወይም ከዩናይትድ አረብ ኤሚሬት ወደ ሀገራችሁ መመለስ የምትፈልጉ እህት ወንድሞች ካላችሁ ማድረግ ያለባችሁን ነገሮች ልንገራችሁ። ወደ ኢትዮጵያ ስትገቡ የ quarantine የለም ብላችሁ እንዳትዘናጉ ነው። ይህ ማለት ምንድን ነው? እዚህ ጋር ተመርምሬያለሁ፣ አዲስ አበባም check ተደርጌያለሁ ብላችሁ ቤተሰቦቻችሁን ላላስፈላጊ ለሆነ ጭንቀት፣ ችግር፣ ህመም፣ ስቃይ እንዳታደርጓቸው ቅድሚያ ጥንቃቄ እንድታደርጉ፣ ይህን ነገር በእናንተ ላይና እናንተ ላይ ብቻ ያለ ኃላፊነት ስለሆነ ይህንን ኃላፊነት ለመሸከም ቅድሚያ ዝግጅት ማድረግ አለባችሁ። ራሳችሁን ማሳመን አለባችሁ። ያ ማለት ምንድን ነው? እዚህ ጋር ተመርምራችሁ ወደ ኢትዮጵያ ከሄዳችሁ በኋላ፣ ኢትዮጵያም check ከተደረጋችሁ በኋላ ወደ ቤተሰቦቻችሁ ጋር ስትቀላቀሉ እኛ ሀገር ላይ ብዙ ነገሮች አሉ፣ ብዙ የማናጤናቸው ነገሮች አሉ። ህፃን ልጆች ይኖራሉ፣ የተለያየ ነገር ይኖራል። እንደዚህ ሀገር safe የሚባል ነገር የለም። እዛ ጋር ብዙ ይሁን ጥንቃቄ የሚጎላቸው ነገሮች አሉና እነዛን ነገሮች ለመወጣት ቅድሚያ እዚህ ጋር ራሳችሁን ማሳመንና ማዘጋጀት፣ ነገሮችን ማመቻቸት ይኖርባችኋል ማለት ነው። እናም ከዩናይትድ አረብ ወደ ኢትዮጵያ መውጣት ለምታስቡ ምን ማድረግ እንዳለባችሁ የምነግራችሁ ይሆናል። እስከ መጨረሻ እንደምትከታተሉ ተስፋ ማለት ነው። አሁን የገባችሁ ይመስለኛል። ወደ ዱባይ መግባት በቱሪስት ቪዛ መግባት የሚፈልግ ከ July 7፣ ያ ማለት መጪው ወር ላይ፣ ቀጣይ የሚመጣው ወር ላይ ሐምሌ 7 ቀን ማለት ነው። ወደዚህ ሀገር መግባት የሚችለው የዚህ ሀገር መኖሪያ ፍቃድ ያላቸውና በኮሮና ምክንያት የአየር መንገዱ ሲዘጋ ተቋርጦ እዛው ባሉበት የቆዩ ደግሞ ከትናንትና ጀምሮ መግባት የሚችሉ መሆኑን ነው። ከዚህ ሀገር ደግሞ ወደ ተለያዩ የዓለም ሀገራት መውጣት የሚፈልጉ ከዛሬ ከ June 23 ጀምሮ ነው ማለት ነው። ስለዚህ እናንተ ከነገም ከተነገም ወዳ ጀምራችሁ መውጣት የምትችሉን እገልጽላችኋለሁኝ ማለት ነው። ከዱባይ ወደ አዲስ አበባ መብረር ከፈለጋችሁ ከዛሬ ጀምሮ መግባት ትችላላችሁ። ነገር ግን በኢትዮጵያ አየር መንገድ ምንም አይነት መረጃ አልወጣም እስካሁኗ ሰዓት ድረስ ማለት ነው። የኢትዮጵያ አየር መንገድ በቀደም እንደነገርኳችሁ ከ June 1 ጀምሮ ነው፣ ከ July 1 ጀምሮ ነው ወደ ዱባይ በረራልኝ ብሎ የዘገበው። ከዛ ወዲህ አዲስ መረጃ አልወጣም ማለት ነው። ያም በእርግጠኝነት በዚህ ሳምንት ምላሽ እንደሚሰጥበት ተስፋ አደርጋለሁ። ምክንያቱም የኢትዮጵያ አየር መንገድ በጣም በኢኮኖሚ ስለተጎዳ ክፍት ወደ ተደረጉበት ሀገሮች ቀጥታ ስራ እንደሚጀምር ምንም ጥርጥር የለኝም፣ 100% ማለት ነው። እንግዲህ ጓደኞቼ ዋናው ነገር ምንድነው? ከዱባይ ስትወጡ ምንድነው የሚያስፈልጋችሁ? በመጀመሪያ እዚህ ሀገር ባላችሁበት ቦታ ሆናችሁ ከ3 ቀን ወደ ኢትዮጵያ ከመብረራችሁ ከ3 ቀን በፊት የኮሮና ቫይረስ ምርመራ ታደርጋላችሁ። ምርመራ ካደረጋችሁ በኋላ ደግሞ ወደ ኢትዮጵያ ከበረራችሁ በኋላ ኢትዮጵያ ላይም አዲስ አበባ ላይ የኮሮና ቫይረስ check ትደረጋላችሁ ማለት ነው። Check ተደርጋችሁ የኮሮና ቫይረስ ምልክት ካልተገኘባችሁ ወደ ቤተሰቦቻችሁ ጋር በቀጥታ ትቀላቀላላችሁ ማለት ነው። እዛ ቦታ ላይ ደግሞ ለ14 ቀን ራሳችሁን አግልላችሁ ትቀመጣላችሁ። ከ14 ቀን በኋላ የጤና ባለሙያዎች ክትትል ያደርጉላችኋል። በየቀበሌው የጤና ባለሙያዎች ስላሉ ማለት ነው። በዛ አማካኝነት ጤናችሁ የተሟላ ከሆነ ወደ ቤተሰቦቻችሁ ጋር ትቀላቀላላችሁ። የጤና ባለሙያዎች ክትትልና እናንተም የምታዩትን ለውጥ ታይታችሁ የኮሮና ቫይረስ ከተገኘባችሁ ወደ ሕክምና የምትሄዱ ይሆናል ማለት ነው። እዚህ ጋር እንግዲህ የገባችሁ ይመስለኛል። ምንም አይነት process የለውም ወደ ኢትዮጵያ ሲኬድ። ነገር ግን ወደ ዩናይትድ አረብ ኤሚሬትስ መግባት ስታስቡ ብዙ process ኦች ይኖራሉ። እነዛን ነገሮች በደንብ አድርጋችሁ ማጥናት ይኖርባችኋል ማለት ነው። ወደ ዩናይትድ አረብ ኢማራት ከመምጣታቸው በፊት ከሚመጡበት ሀገር ኤርፖርት ላይ ስለ ጤናችሁ ሁኔታ የሚገልጽ ፎርም መሙላት ያለባችሁ ሲሆን የኮሮና ቫይረስ ምልክት የሚታይባችሁ ከሆነ አየር መንገዱ እነሱን ያለማሳፈር መብት አለው። ያ ማለት እንግዲህ ስለ ጤናችሁም ፎርም ሞልታችኋል፣ ምንም ማንኛውንም ነገር አሟልታችሁ፣ ነገር ግን የኮሮና ቫይረስ ምልክት እዛ ኤርፖርት ላይ check ስትደረጉ ምልክት ከታየባችሁ አየር መንገዱ እናንተን አያሳፍርም ማለት ነው። በሁለተኛ ደረጃ ነዋሪዎቹ ዱባይ ኤርፖርት እንደደረሱ የኮሮና ቫይረስ ምርመራ የሚደረጉ ሲሆን ከኤርፖርት ከመምጣታቸው በፊት ኮቪድ-19 DX by Smart app ን download በማድረግ ለራሳቸው ሙሉ መረጃ መመዝገብ ይጠበቅባቸዋል። ነዋሪዎቹ የኮሮና ቫይረስ ምርመራ ውጤታቸውን እስኪነገራቸው ድረስ በቤታቸው የመቆየት ግዴታ ያለባቸው ሲሆን በውጤታቸውም ኮሮና ቫይረስ እንዳለባቸው ከታወቀ ራሳቸውን በቤታቸው ውስጥ አግልለው ለ14 ቀን መቆየት ይጠበቅባቸዋል። የሚኖሩበት ቤት ራሳቸውን አግልለው ለመቆየት የማያስችል ከሆነ በራሳቸው ወጪ ወይም በስፖንሰራቸው ወጪ የዱባይ መንግስት ባዘጋጀው ለይቶ ማቆያ ቦታዎች መቆየት ይጠበቅባቸዋል ይላል። እንግዲህ ወደዚህ ሀገር ስትመጡ ማለት ነው። እነዚህን ነገሮች የምታደርጉት ወደዚህ ሀገር መምጣት ስታስቡ ነው። ወደ ኢትዮጵያ ከሆነ ግን እንደነገርኳችሁ እነዚህን process ብቻ ነው የሚጠበቅባችሁ ማለት ነው። በጣም ደስ ይላል። በጣም በጣም ደስ የሚል መረጃ ነው። ለማንኛውም ደግሞ ስለ ሻንጣ እየጠየቃችሁኝ ልጆች አላችሁ። በዚሁ አጋጣሚ ልመልስላችሁ ማለት ነው። ሻንጣ የሚቻለው 23 23 ኪሎ፣ 46 ኪሎ ከእጅ ሻንጣ ውጭ ማለት ነው። ሁላችሁም ይህን መረጃ እንድታደምጡ ያልኩት ለዚህ ነው። በአንድ ሻንጣ ከሆነ በአንድ ሻንጣ ደግሞ አይቻልም። የሚቻለው በ23 23 አደረጋችሁ ሁለት ሻንጣ ብቻ ነው ማለት ነው የሚቻለው። በእጅ ቦርሳ ከ6 እስከ 8 ኪሎ ይቻላል። 8 ኪሎ ድረስ ይቻላል ማለት ነው። ከዛ በላይ ግን አይቻልም። ስለዚህ የሻንጣ ብዛት ከፈለጋችሁ 23 ኪሎ፣ 23 ኪሎ፣ 46 ኪሎ ብቻ ነው በሊፍት የሚሄድላችሁ ማለት ነው። እናም ጓደኞቼ ይህንን መረጃ ሁላችሁም በአግባቡ እንዳዳመጣችሁ ተስፋ አደርጋለሁኝ። ሁላችሁም ስለተከታተላችሁኝ ደስ ብሎኛል። እናንተም ደስ እንዳላችሁ ባለሙሉ ተስፋ ነኝ። በተለያዩ ግን የሌላ ሀገሮች ምንም አይነት በረራ እስካሁን ድረስ አልተጀመረም። ሲጀመር እንደዚሁ የማሳወቃችሁ ይሆናል። ስለተከታተላችሁኝ ከልብ አመሰግናለሁኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ጥያቄ ካላችሁ፣ ሀሳብ አስተያየት ካላችሁ፣ መልካም አስተያየታችሁን ለምትሰጡኝ ከልብ አመሰግናለሁ። ጥያቄ ካላችሁም ጠይቁኝ፣ እኔ ለመመለስ ዝግጁ ነኝ።